ጌታ ኢየሱስ ክርስቶስ በስጋ ወራቱ በመጨረሻ ከዚህ ዓለም ሊሄድ ባለበት ሰዓት አብሮት የነበሩትን ደቀ መዛሙርት ሲሰናበታቸው አንድ በጣም ልባቸውን ያሸበረ፣ እርስ በርስ እንዲተያዩ ያደረገን ቃል ተናግሯቸው ነበርና ምን ነበር ያላቸው? ብቻዬን እስክቀር ድረስ ሁላችሁ ጥላችሁኝ ትሄዳላችሁ፣ ነገር ግን አባቴ ብቻ ከኔ ጋር ይሆናል የሚልን ቃል ነገራቸውና በዚህ የተነሳ ያው ብዙዎቹ ልባቸው አዘነ። አንዳንዶች ደግሞ እስከ ሞት ድረስም ቢሆን ጥለንህ አንሄድም የሚል ቃልን ተናገሩትና ኢየሱስ ግን ያቺ የመከራ በሕይወቱ ላይ የተነገረው የእግዚአብሔር አብ ፈቃድ የመፈጸሚያ ቦታው ላይ only አብሮት ወገን ሆኖ ምስክር ሆኖ የሚቆመው የላከው አባቱ አብ ብቻ እንደሆነ ይነግራቸውና እናንተ ግን ጥላችሁኝ ትሄዳላችሁ፣ ትበተናላችሁ ብሎ ኢየሱስ የሚቀጥለውን እውነት ተናገረና ይህንን ብቻዬን እስክቀር ድረስ ታደርጉኛላችሁ ብሎ የተናገራቸውን ደቀ መዛሙርት ትዝ ይላችሁ ከሆነ ደግሞ አስቀድሞ በዮሐንስ 16ኛው ምዕራፍ ላይ ስታነቡት ጌታ ኢየሱስ ሊሄድ ወቅቱ ወይም ጊዜው እንደተቃረበ ባወራቸው ሰዓት በጣም ልባቸው አዘነና ይሄንን ስላልኳችሁ ልባችሁ አዝኗል፣ ነገር ግን እኔ ብሄድ ይሻላችኋል። እኔ ብሄድ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ደግሞ ይመጣላችኋል ብሎ ይሄ ዘላለም ከኛ ጋር ወይም ከነሱ ጋር የሚኖረውን አጽናኝ በእነሱ ውስጥ ሊሰራ ያለውን ስራ እየነገራቸው ብቻችሁን አትሆኑም፣ ግን አጽናኙ ከእናንተ ጋር ስለሚሆን በዚህ አጽናኝ ምክንያት በዓለም ያላቸውን ሕይወት የጌታን የኢየሱስ ክርስቶስን አብሮነት ፊል እያደረጉ ሕይወታቸው እንደሚቀጥል ይነግራቸዋል። እና ምንድን ነው ላወራችሁ የወደድኩት መሰላችሁ? ጥለኸን ልትሄድ ነው ብለው ባዘኑ ሰዓት no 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 no፣ ጥያችሁ ልሄድ አይደለም፣ እንዲያውም ለዘላለም አብሯችሁ መኖር የሚችልን የመንፈስን ማህተም የመንፈስን አብሮነት ሰጥቻችሁ እኔም ደግሞ በመካከላችሁ እንድገኝ ሆኜ ነው እንጂ ብቻችሁን አትሆኑ፣ በትኛችሁ አልሄድም፣ በዓለም ላለ አመፅና በዓለም ላለ ጥፋት አጋልጫችሁ አልሰጥም ብሎ ይላቸዋል። እና ይሄን ያላቸው ጌታ ግን እሱ ዓለም በላዩ ላይ እጁን በዘረጋችበት ጊዜ፣ ሞት በሕይወቱ ላይ አፍጥጦ በመጣበት ጊዜ ግን እነኛው አልተዋችሁም ያላቸው ትተውታል። እና ምንድን ነው የምናየው? የእግዚአብሔር ፍቅር የኢየሱስ አብሮነት ሰጥቶ ተቀባይነት አይደለም። ኢየሱስ በሰጠነው ልክ አይደለም የሰጠን ወይንም ሊቀበለን አይደለም የሚሰጠን። ጌታ ኢየሱስ ለእኛ ከድተነው አለመከዳትን ሰጠን፣ ትተነው አለመተውን ሰጠን፣ ዋሽተንበት በእኛ ሕይወት አለመዋሸትን ሰጠን እና እነኚህ ሰዎች ከድተውታል፣ ዋሽተውታል፣ አሳልፈው ሰጥተውታል፣ ብቸኛ አድርገውታል። እሱ ግን ለነሱ የመለሰው ብቸኛ ባደረጉት ማንነቱ ብቻቸውን እንዳይሆኑ አጽናኙን ሰጣቸውና ብቻውን ይላል መጽሐፋችን ሲናገር በጴንጤናዊ ጲላጦስ ፊት ስለ እውነት የመሰከረው ጌታ ይላል እና እሱ እኛ ብንክደው እሱ አይክደንም። ስለ እኛ በእግዚአብሔር አብ ፊት የሚታይ ሊቀ ካህናችን ነውና ኢየሱስ ለእኛ የሆነውን ሁሉ የሆነው ከራሱ በጎ ፍቅርና ማንነት እንጂ ከኛ በተቀበለ ሕይወት አይደለም። ብንክደው አይክደንም፣ ብንተወው አይተውንም፣ ብንዋሽበት አይዋሸንም። እሱ ለእኛ ራሱን ኖሮ ራሱን የሰጠ ጌታ ነው። ታዲያ ከዚህ ጌታ እኛ ምን እንማራለን ብለን ስናይ በስጋ ዘመናችን ከሰዎች ጋር ስንኖር የሰጡንን ለመመለስ የተደረገብንን ለማድረግ ሳይሆን የምንኖረው ልክ በእግዚአብሔር ፍቅር በዚህ ዓለም የክርስቶስ መልክ ማሳያዎች ሆነን ለመኖር ከወሰንን እና ከቆረጥን የሚክዱንን እኛ ግን ለዘላለም ከነሱ ጋር ለመኖር በጎነትን ልናሳይ፣ የሚዋሹብንን እኛ ግን ለዘላለም ስለ እነሱ እውነትን ለመናገር የምንወስን፣ ትተውን በአስቸጋሪና ከባድ ጊዜ ላይ ለመከራና ለሞት አሳልፈው ሰጥተውን ሲሄዱ እኛ ግን በሞት ጣር ሰዓታቸው፣ በከባድ ጊዜያቸው ላይ አብረን በመገኘት ያንን የሚወጡበትን እገዛ ማድረግ፣ ይሄ ነው ከኢየሱስ የተማርነው ሕይወት። So ሰው ራሱን እግዚአብሔርን መምሰል ያስለምድ ሲባል ክርስቶስ ለሰው ልጆች የሆነውን እውነት በየዕለት ተዕለት ልምዳችን ውስጥ ማሳየት መቻል ነው። ታዲያ ኢየሱስ ምን አስተማረን? ለሚክዱት እሱ ግን ለዘላለም ከነሱ እንደማይርቅ ተስፋውንና መንፈሱን ሰጣቸው። ወዳጆቼ፣ ዓለም እንዲህ ናት። አለኝ የምትለውን ክፋቷን፣ ጥፋቷን፣ አመፃዋን በእኛ ላይ ታደርጋለች። እኛ ደግሞ የእግዚአብሔር ልጆች፣ የክርስቶስ ኢየሱስ መንፈስ ማደሪያዎች ከሆንን፣ እኛም በአንጻሩ የሰጠሽን እንስጥሽ ሳይሆን፣ የሰጠሽንን እንስጥሽ ሳይሆን በክርስቶስ የተቀበልነውን እውነት እናካፍልሽ የምንላት ናት። ከኢየሱስ የተማርነው ተቀብሎ መስጠት ሳይሆን ራስን፣ ማንነትን፣ ምንም ተቀባይነትን priority ሳናደርግ።